ጤና ይስጥልኝ የኢትዮጲስ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው በሰሞኑ የአዋሳ ጉዳይ ያው ብዙዎቻችሁ ሰምታችኋል። ብዙ ችግር ተፈጥሯል፣ ብዙ ጉዳትም ደርሷል። የአዋሳ ነዋሪ የሆነውን ዳንኤል ፍቅሬ ነው ይዘንላችሁ የቀረብነው። እስቲ ስለ ራሱ መጀመሪያ አጠር አድርጎ ያስተዋውቀናል።
እሺ፣ አመሰግናለሁ። ዳንኤል ፍቅሬ እባላለሁ። የሐዋሳ ነዋሪ ነኝ። ሐዋሳ ነው ተወልጄ ያደግኩት። ቤተሰቦቼም እዛው ነው የኖርነው። ሁላችንም ወንድም እህቶቼም እዛው ነው የተወለድነው። ይህን ይመስላል።
እንዴት ነው በሐዋሳና አካባቢዋ የተፈጠረው እስከ ሐምሌ 11 ድረስ የነበረው ክስተት ምን ይመስላል?
ሐዋሳ እስከ ሐምሌ 11 almost ላለፈው አንድ ዓመት ከዚህ ከለውጥ በኋላ የተፈጠረው ነገር በጣም የ security ችግር አለ። ሰዎች ሐዋሳ መጥተው invest ማድረግ፣ ቱሪስት መስህቡም ሁሉ ነገር ቀንሷል። ምክንያቱም አሁን እንዳየነው ኤጄቶ በሚባል የወጣቶች ቡድን በሚፈጥረው of course ለውጥ ካመጡት መካከል አንዱ ሊሆን ይችላል። እንደሌላው ወጣት ቡድን ግን ለውጥ ስታመጣ አሁን ያለውን የዶክተር አብይን መንግስት ደግፈ ምርጫም እስኪደርስ ያለው ነገር ደግፈ ለወጣቶች የተመቻቹ የስራ እድሎችን ይሄ በብድር፣ በቀበሌ፣ በ lease finance እሱ መጠቀም እየተቻለ ግን በየቢሮ እየሄዱ እንደ መንግስት አካል ሆኖ ሰውን ማስፈራራት በየሆቴል ቤት እንደዚህ አይነት ነገሮች ከተፈጠሩ በኋላ እስከ ሐምሌ 11 የነበረው ነገር totally ሐዋሳ ላይ ኢኮኖሚውም በጣም አሉታዊ ተጽዕኖ ነበረው።
ከኢኮኖሚው ሳንወጣ የተለያዩ በየመንገዱ ኬላ እየተዘጋጁ ሰው መምረጥ የሚባል ነገር ነበረ። የቤቶችም ሽያጭ ዋጋቸው ቀንሷል የሚባል ነገር አለ።
እውነት ነው።
እስቲ ስለሱ ያለን አስተያየት።
አዎ፣ ማለት ምን አይነት ከተማው ላይ በነገራችን ላይ የሲዳማ ሽማግሌዎች ማለት በጣም ዲሲፕሊን እንዲሆኑ እርግጠኛ ሆኜ የምነግርህ ይሄም interest የሲዳማ ሽማግሌዎች ወይም የትልልቆቹ ሰዎች ፍላጎት እንዳልሆነ ግልጽ ነው። Even ሲዳማ አሁን ክልል መጠየቁ ያው ይሄ ህገ መንግስት already ከ87 በኋላ የተረቀቀ ህገ መንግስት በዛ መሰረት ይችላሉ። ግን ምንድነው ከክልል በላይ ተጠቃሚ እንደሆኑ ነው የምገምተው በማውቀው እኔ በራሴ። ምክንያቱም የክልሉ የዞኑ ከተማ ናት ሐዋሳ፣ ብዙ ነገሮች ለእነሱ የተመቻቸ ነው። ከዚህ አንጻር ይሄ ፍላጎት ከምን የመጣ እንደሆነ ባላቅም እንዳልከው የ security ችግር በመኖሩ ሰዎች ንብረታቸውን ሽጠው ወደ አዲስ አበባ እንደዚህ ዋስትና አለ ወደሚሉት ቦታ ነው መሄድ የሚፈልጉት እና ከዛ አንጻር ብዙ ነገር ሽያጮችም እንደዚህ አንዳንድ ነገሮች እንቅስቃሴ የለም።
ሐምሌ 11 እየተባለ ረጅም ጊዜ ሲነገር ነበረ። ከዛን ጊዜ ጀምሮ እስከ አሁን እስካለንበት ድረስ የተፈጠረውንስ እንዴት ነው የሚገለጸው?
አሁን ከሐምሌ 11 በኋላ እነሱ ያው በነበረው ሁኔታ መታገስ ነበረባቸው። እንግዲህ ምርጫ ቦርድም እነዚህ ከወጡት እንትኖች መግለጫዎች በኋላ ማለት ነው። ነገር ግን እኔ አሁን የምጠራጠረው የሆነ የትንሽ አካል ፍላጎት እና ያለማወቅ ነገር፣ በነገራችን ላይ ከዚህ በፊትም በአይኔ ባላይም ሐዋሳ አካባቢ ሰው ተቃጥሎ የሆነች ሴት ሰው ስታቃጥል እንደነበረ የሚወራ ነገር አለ። ክልል ስብሰባ ክልሉ ሲያደርግ ስብሰባ ለመረበሽ ሁሉ የተደረገ ነገር አለ። እነዚህን ሁሉ ነገር ሰምተናል እና ከዛ አንጻር አሁንም እየተደረገ የነበረው ነገር ይሄ ዝርፊያው የምንሰማው ነገር ከዛ ጋር ተመሳሳይነት አለው። ያ ሰዓት ላይ የመንግስትን ታጋሽነት በመናቅ መንግስት በቃ አቅሙ ያነሰ ነው ምናምን ከማለት የመጡና ከዛ አንጻር ነው የማየው።
ጥያቄያቸው ግንኙነቱ ከመንግስት ጋር ነው ያለው። ጉዳት የደረሰው ግን በህብረተሰቡ በሌላ ብሔሮች ላይ ነው። ይህ ምን ያገናኘዋል?
አዎ፣ ምንድነው አሁን የሚገርም ነገር በዚህ ላይ ስታነሳልኝ ብዙ ጊዜ አሁን ለምሳሌ ጨምበላላ የሚባል በዓል አለ፣ የሲዳማ በዓል። እኛ አሁን በዓል ሲከበር እሬቻንም አውቃለሁ፣ መስቀልም እንደዚህ አደባባይ በዓሎች። አሁን እሬቻን ስታይ እንደ የሀገር ውስጥ ቱሪስትም ሆኜ እኔ እሬቻን ሄጄ ተመልክቼ በዓሉን ታያለህ። የኢትዮጵያ እሴት አንድ አካል ነው። ግን ጨምበላላ ጋር ስትመጣ ሰዎችን የማስጨነቅ በዓመት ሌላው የሲዳማ ብሔር ያልሆነ ሰው የሚጨነቅበት ቀን ነው። ሰው ከቤቱ ማይወጣበት እና ያ ለምን ያንተን ባህልህን ሰው እንዲወድልህ ማድረግ ስትችል እነሱ ግን በተቃራኒው ነበር የሚያደርጉት። እና ይሄን አሁን የምታየው ነገር አሁን የሰሞኑም እንትኑ የሰዎችን ቤት ይሄ ቤት የኔ ነው፣ ይሄ ያ ቤት የኔ ነው፣ ይሄ የኔ ነው፣ ይሄ ፎቅ የኔ ነው ምናምን እያሉ ያወሩም ነበር በፊትም። እና የሚጠበቅም ነገር ነው። እንደዚህ ሰውን ለመዝረፍ ምናምን እንደዚህ እንደሚያደርጉ ይጠበቅ ነበር። ግን ዞሮ ዞሮ ያው እንግዲህ የእነሱን አመለካከት አለማወቅ ነው ብዬ ነው የምወስደው እኔ።
ክልል ቢፈቀድም ሌላ ነዋሪ መኖር መገደብ የለበትም። እዚህ ጋር በተያያዘ ለምንድን ነው እንደዚህ አይነት ቅስቀሳዎች የሚደረጉት?
እውነት ነው። ማለት ክልል እንግዲህ አሁን ክልል መሆን ይችላሉ።
ሌላው ሰው
እንግዲህ አሁን እኔ የሚመስለኝ የሐዋሳ ጥያቄ ለደኢህዴንና ለእነሱ ነው አይደል? ጥያቄ መልስ ስጡኝ ተብሏል እስከ ሐምሌ 19። እሱ ነገር እነሱ የሚያስቡት ሁሌ ክልልን ሲያስቡ ሐዋሳን እንደሚያስቡ ገምታለሁ። ሐዋሳንም ይዞ መሄድ እና ሐዋሳን ደግሞ ስታስባት በጣም የብዙ የተለያየ ብሔሮች የሲዳማም ሲዳማዎችም ይኖሩበታል እና መላው የኢትዮጵያ ሕዝብ የሚኖርበት የመላው ኢትዮጵያ ብሔር የሚኖርበት ሀገር ነው። እና አመሰራረቱንም የሐዋሳን መቆርቆር ቢታይ ትልልቅ የመንግስት እርሻዎች የነበሩባት ከተማ እንግዲህ በታሪክ የምንሰማው ደግሞ የቅርብ ጊዜ 50 ዓመት ከዛ በላይ ብዙ የሌላት እድሜ ነው። እና ትልልቅ የመንግስት እርሻዎች almost ባዶ መሬት ማንም ያልሰፈረበትና በአጋጣሚ የሚገርም ነገር ሐዋሳ ላይ ኮረም ሰፈር፣ ሀረር ሰፈር፣ አዲስ አበባ ሰፈር እንደዚህ እንደዚህ አይነት ስሞች አሉ። ይሄ ምንድነው? በነበረው በዛ ሰዓት የነበረው እንግዲህ በኃይለ ሥላሴ የሚሆን እንግዲህ በፊት በነበረው መንግስት ሐዋሳን ለማቋቋም ሰዎች ከተለያየ ቦታ መጥተው እንደሰፈሩ ነው የሚጠቅሰው። ይሄን ደግሞ እነ መንገሻ ስዩም በፊት የነበሩ ሰዎች ያውቁታል። አሁንም ምንድነው በሐዋሳ ጉዳይ ላይ እስቲ የነበሩ ትልልቅ ሽማግሌዎች፣ የሲዳማም ተወላጆች እርግጠኛ ሆኜ የምነግርህ ይሄ የሲዳማ የትልልቅ ሰዎች ፍላጎት አይደለም። በቃ ያስታውቃል። ጥቂት ሰዎች ጥቂት ወጣቶች ማን አለብኝነት የመጣ ነገር ነው እንጂ ትልልቅ ሰዎች ቢጠየቁ እንደገና ደግሞ አሁን በህዝበ ውሳኔ ተብሏል። ለምሳሌ የሲዳማን ህዝብ ማለት ነው። የሐዋሳም ነዋሪዎች ሊጠየቁ ይገባል። ኖረዋል እኮ በቃ almost ከተማውን የቆረቆሩት እነሱ ናቸው። እና ይሄ ሁሉ ነገር ተጣርቶ እኛም ገብተዋል። እኔ አሁን እንደውም እውነቴን ነው የምልህ ምርጫ ቦርድን ማገዝ ሁሉ እፈልጋለሁ። እንደ ሀሳብ ነው የምልህ ማገዝ in a sense ይሄ ነገር የሐዋሳም ህዝብ በዚህ ጉዳይ ላይ ሀሳቡ እንዲሰጥ ቢደረግ ጥሩ ነው ብዬ ነው ማለት
ሀሳቡ እንዲሰጥ ማለት ራሱን የማስተዳደር መብቱን በምርጫ
እንዲያገኛው። ሐዋሳ በነገራችን ላይ አሁን እኛ ምንድን ነው ሁሌ ስናስብ ስለ አንድ ኢትዮጵያ ነው የምናስበው። ኢትዮጵያን ሁሌ ስናስባት መቼም ያው ህወሓት የቀረጸው ህገ መንግስት ስለሆነና ክልል ክልል እንላለን፣ ክልል ለመጠየቅ እንደዚህ አይነት ስትሆን ነው ምናምን ምናምን። እውነት ነው። አሁን ሀረሪ ትንንሽ ክልሎችም ስታይ ሲዳማ እኮ በህገ መንግስቱ ይገባዋል። ግን ኢትዮጵያዊነትን ለማብዛት እኔ እንደውም የማስበው ፌዴራል የሆኑ ከተሞችን ስታበዛ ኢትዮጵያዊነት አሉ በየቦታው ማለት ነው። ያ ደግሞ more ኢትዮጵያዊነትን ታጎለበት። ግን እዚህ ክልል እያለን ስናጥር በቃ ኢትዮጵያዊነት የመገንባት እንትን እያነሰ ይመጣል አይደለ? እና ከዛ አንጻር አሁን የክልል ጥያቄ እንግዲህ አሁን ህገ መንግስቱን ወደሚለው ልንመጣ ነው። ደግሞ ኢትዮጵያዊነትን ማምጣት ካለብን ደግሞ ኢትዮጵያዊነትና ኢትዮጵያዊኖች ነን እኛ። ስለ ኢትዮጵያዊነት ከሆነ የምናስበው ህገ መንግስት ቢሻሻል ምን ችግር አለው? በቃ ኢትዮጵያዊነትን ነው የምንፈልገው። ስለዚህ የሐዋሳም ህዝብ የተለያየ ብሔር ህዝብ ነው። ይጠየቅ እስቲ ምንድን ነው interest ኡ? ምንድን ነው ሀሳቡ? ልክ ለሲዳማ ህዝብ አሁን የህዝበ ውሳኔ ሲባል የሐዋሳንም ህዝብ ማካተት አለበት ብዬ ነው የማስበው።
ወደ ሰሞኑ ክስተት እንመለስና
እሺ።
ግጭቶቹ ጉዳቱ ከደረሰ በኋላ መከላከያ እንዲገባና ወታደራዊ እዝ እንዲያስተዳድራት ተደርጓል።
አዎ።
ይህ ነገር አንዳንዶች ዘግይቷል ይላሉ፣ አንዳንዶች ደግሞ መግባት አልነበረበትም ይላሉ። እንዴት ነው እንደ ነዋሪ ያለ አስተያየት?
እንግዲህ ምን መሰለህ፣ አሁን እኔ እንደ ሐዋሳ ነዋሪ ነው እንግዲህ አሁን የሐዋሳ ነዋሪ እውነት ለመናገር በእግዚአብሔር ቸርነት ነበር ሲኖር የነበረው። ልክ አሁን በአጎራባችን ወረዳ ዞን ላይ የሆኑት ነገሮች ሐዋሳም ነዋሪ ላይ happen ያደርግ ነበር። ምንም ዋስትና የለውም። ማድረጉን ደግሞ አትጠራጠር። የበለጠ ሊደረግ የሚችለው እንደውም ሐዋሳ ላይ ነበረ እና ከዚህ አንጻር መንግስት በጣም ታጋሽነቱን አሳይቷል። መሆን ደግሞ ያለበት ነገር ይሄ procedure ኡ ይሄ ነው። እነሱ ህገ መንግስቱን ይከበር ሲሉ ነበር። ህገ መንግስቱን ግን የናዱት እነዚህ አሁንም እያልኩ ያለው የሲዳማ ህዝብ ሳይሆን ጥቂት የሲዳማን ህዝብ እንወክላለን የሚሉ ኃይሎች ወጣቶች በተሳሳቱት ስህተት ህገ መንግስቱ ይከበር ትላለህ። ህገ መንግስቱ በደረሰ ሰዓት ምርጫ ቦርድ ለዚህ ደርሶ መታገስ አልቻሉም። ስለዚህ መከላከያው መግባቱ እንደ አገር፣ እንደ ሉዓላዊ ሀገር ተገቢ ነው ብዬ ነው የማስበው።
በሌሎች ወረዳዎች አብዛኛው ጉዳት በደረሰባቸው ወረዳዎች መከላከያ ቀድሞ አልተዘጋጀም፣ አልገባም ነበረ። ያንን ስላልገመተ ነው የሚሉ አሉ። በእናንተስ አመለካከት ለምንድን ነው
ቀድሞ ያልገባው? እንግዲህ ምንድን ነው፣ እንደ አንድ ሉዓላዊ መንግስት ዶክተር አብይ፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ተናግረዋል ፓርላማ ላይ፣ ይሄ ካልሆነ እንገደዳለን ብለው ነበረ። At least ይሄንን ነገር ይሄን ባሉበት በኋላ ነው እነዚህ የምርጫ ቦርድም ይሄን ያሳወቀው። አትሆኑም አላለም፣ ክልል አትሆኑም አለ። ትሆናላችሁ፣ almost ትሆናላችሁ እንደማለት ነው። ደግሞ ይፈቅድላቸዋል ህገ መንግስቱ። ግን ታገሱኝ፣ ስራ ለስራ ባለበት ሁኔታ እነሱ ደግሞ በዚህ መልኩ በመሆኑ የግድ ነው፣ ምንም የምትገደድበት ሁኔታ ነው የተፈጠረው ነው የምለው።
እሺ፣ በሰሞኑ ክስተት የሲዳማው ኤጄቶ መሪ አቶ ታሪኩ ለማና አባላቱ በቁጥጥር ስር ውለዋል። እንዴት ነው ኤጄቶ ተጠያቂ ነው ብላችሁ ታምናላችሁ?
Of course እኔ አሁን ይሄ ግልጽ ነው እኮ። ሌላ እኮ እንዳልኩ የሐዋሳ ትልልቅ ሰዎች ምናምን እዚህ ውስጥ ምንም የሲዳማ ተወላጅ ትልልቅ ሰዎች በፍጹም ተጠያቂ ሊሆኑ አይችሉም። እንደውም የሚገርም ብዙ ነገር ታግለዋል ነው የሚባለው ሽማግሌዎቹ። እኛ አብረን የኖርን ሰዎች ነን። በጣም ጨዋ ናቸው የሲዳማ ሽማግሌ። ሰው ቀይተህ አንተ በመኪና ገለህ ወይ አንተን ለመበቀል ወይ ሌላ ነገር አይደል። እንዴት በሽማግሌ በራሳቸው ባህል እንደሚፈቱትና ብዙ ነገር አላቸው ራሳቸውን ራሱን የቻለና የዚህ የወጣት ኃይሉ ነው። ይሄ እኮ ግልጽ እኮ ነው። ስብሰባ ላይ ሄደው ይረብሹ ነበር። አሁን ሐዋሳ ክልል ሆናለች ብለው ታፔላ ሁሉ ሲለጥፉ ነበር አሁን ቅርብ ሰዓት። ስለዚህ ተጠያቂ አካል መሆን አለባቸው እነሱ።
የውጭ ኃይል ካደራጃቸው ጀምሮ የውጭ ኃይል እጁ አለበት ይባላል። እናንተስ እንደዚህ አይነት ነገር ያስተዋላችሁት ነገር አለ?
አዎ፣ አሁን ለምሳሌ በይፋም ያየነው ክልል መሆን ካልቻላችሁ በግድም ቢሆን ክልል ትሆናላችሁ ሲሉ የነበሩ አክቲቪስቶች አሉ። ስለዚህ ይሄ ለቀጣይ ለኢትዮጵያ ኢትዮጵያዊነት በምንለው ነገር ላይ ምን ያህል እንቅፋት እየሆኑ ያሉ ሰዎች አሉ። እነዚህም ኃይሎች በአግባቡ ሊጠየቁ ይገባል ብዬ ነው የማስበው።
እሺ፣ የዞኑ መስተዳድርስ እንዴት ነው ተጠያቂ መሆን አለበት ብላችሁ ታስባላችሁ?
ዞኑ ሲዳማ ዞን፣ አሁን ሲዳማ ዞን ማለት ያው በዚህ ለህዝብ ለእንትኑም 2/3 ድምፅ ሰጥቶ ነው አይደለ? አሁን ወደ ክልል እየሄደ የነበረው ተጠያቂ ነው። ለምንድን ነው ተጠያቂ ነው የምለው? ቢያንስ ይሄ ድል እየተሰጠው እንደ አመራር፣ አሁን ሲዳማ ዞን አመራር ማለት አንዱ የመንግስት አካል ነው አይደል? ስለዚህ ከፌዴራል መንግስት እየመጣለትን ይሄን ነገር መታገስና 27 ዓመት ታግሰዋል አይደል? ይሄ ሁሉ እልቂት ከሚመጣ መክረው ኤጄቶ የሚባለውንም ቡድን መክረው በቃ እንታገስ። እኔ አሁን ማስበው ምርጫ ቦርድ የወሰነው ውሳኔ፣ ደኢህዴን የወሰነው ውሳኔ በጣም almost የእኛን ሀሳብ 90% መልሶልናል፣ በጣም እናመሰግናለን ብለው ቢታገሱ የተሻለም ነገር ከክልልም በላይ የተሻለም ነገር ሊያገኙ ይችላሉ ብዬ ነው የምገምተው።
እሺ፣ በሐዋሳ ጉዳይ ላይ ስንመለስ የተለያዩ ሀሳቦች ይቀርባሉ። አሁን ቅድም አንተም እንዳልከኝ በፌዴራል መሆን አለባት፣ አንዳንዶች ደግሞ ወደ ኦሮሚያ መካለል አለባት የሚሉ አሉ። በዚህ ላይ ያላችሁ አስተያየት ምንድን ነው?
በዚህ ላይ ያለኝ አስተያየት የኔን ሀሳብ ማለት ነው። ቅድም እንዳልኩ ያው ኢትዮጵያዊነትን ለማብዛት ምናምን ክልልን ማብዛት ማለት ኢትዮጵያዊነትን እያሳነስክ መሄድ ነው ብያለሁ። ስለዚህ እዚህ ጋር እኔ እንዲሆን የምፈልገው ሐዋሳ እንዳልኩ የተለያየ ብሔር ያለባት ከተማ ናት። ምንድነው እንደ አዲስ አበባ ማለት ነው። እኛ እኮ አሁን እስቲ አዲስ አበባ ስታይ፣ እንደውም ወሳኙ ነገር አዲስ አበባ ስታይ ብቻውን ሰዎች security በየክልል በየከተሞች ሌሎች ከተሞች ላይ ስለማይሰማቸው permanently አዲስ አበባ ለመኖር በየቀኑ የሚገቡ ሰዎች አሉ። ዛሬ ሰው ታሞ በአምቡላንስ ማለፍ የማይችልበት ከተማ ሆኗል አዲስ አበባ። ግን እንደ ሐዋሳ እንደ ሌሎችንም ከተሞች ከሐዋሳም በተጨማሪ ፌዴራል ከተማ ባረክ ቁጥር ሰዎች ዋስትናቸው የተረጋገጠ እዛም ቦታ ላይ invest በማድረግ በሰለጠነው ሀገር ሁለተኛ ኤምባሲ ምናምን ይከፈት የለን ቆንስላ ጽሕፈት ቤት። ስለዚህ ሐዋሳ ፌዴራል ከተማ መሆኗ አንድ step የኢትዮጵያን እድገት ነው የሚያሳየው ብዬ ነው የምገምተው።
የደቡብ ክልል እንደ ክልል መፍረስ አለበት የሚሉ አሉ። በክልሉ አንድ 10 የክልልነት ጥያቄዎች ተጠይቀዋል። እናንተስ ያላችሁ አስተያየት ምንድን ነው?
አይ የደቡብ ክልል ምልህ አሁን ህገ መንግስቱ ጋር ነው የሚያመጣ። ህገ መንግስቱ ይፈቅድላቸዋል። የነበሩም ነበሩ ክልል 8 ሲዳማም ነበር፣ ጉራጌም ክልል 7 ምናምን። ግን አሁን እንዳልኩ ወደ ኢትዮጵያዊነት ግንባታ ስንሄድ ደቡብ ክልል የሚለው ነገር በዛው ነው መቀጠል ያለበት ብዬ ነው የማስበው። መብታቸው ነው፣ ልክ ነው። ግን ቆም ብለን አስበን ወደዚሁ አሁን ባለንበት ነገር እየሄድን በኋላም ደግሞ ነገሮች እየተስተካከሉ ቢሄዱ ነው በዚሁ ደቡብ ክልልነቱ ቢቀጥል ነው የኔን ሀሳብ የምገልጸው።
እሺ፣ ምን ይሁንልን ነው የምትሉት? አሁን 5 ወር ተሰጥቷል። ከዛ በፊት ምን መደረግ አለበት? በኋላም ውሳኔው ከተወሰነ በኋላ ይቅርታ፣ ምን መደረግ አለበት ትላላችሁ?
እኔ አሁን ምንድነው የምለው፣ ከዛ በፊት የሐዋሳ ሕዝብ የሚደመጥበት ነገር ቢፈጠር፣ ምን አይነት ሀሳብ አለ ነዋሪው ራሱ ሲዳማም ተወላጅ፣ እርግጠኛ ሆኜ የምነግርህ ህዝበ ውሳኔ ሲደረግ ሲዳማ ተወላጅ ጠቅላላ በትክክለኛው ሲደረግ እንደዚህ ክልል የመሆንን ጥያቄ ሁሉ ላያነሱ ይችላሉ። የተዋለደ በቃ አብሮ እኮ የኖረ ህዝብ እኮ ነው። ከዚህ በላይ ምን አለ? ምንም ልንፈጥር እኮ አይደለም። ዛሬ ሰው በሌላ ዓለም ላይ እነ ኬንያ እንኳን አሁን በቅርብ ጊዜ ኑሩ፣ ነግዱ፣ ከየትም መጣችሁ East African ብለዋል አይደል? ስለዚህ ህዝቡ እስቲ ይጠየቅ። ሲዳማም ተወላጅ እዛ መጤውም ነዋሪ የኮሪያ ዘማቾች ብዙ ሰዎች ያሉበት ከተማ እኮ ነው። በቃ እና እስቲ እንዴት እንደተቆረቆረች ይነጋገሩ ትልልቅ ሰዎች እና ይሄ እድል ቢከፈት ጥሩ ነው ብዬ አስባለሁ፣ የሚወያዩበት።
በመጨረሻ ለሐዋሳ ነዋሪም ሆነ ለሲዳማ ነዋሪዎች ምን የምታስተላልፈው መልእክት ይኖራል?
በመጨረሻ እስቲ እንደ በፊት ለምሳሌ እኛ አብረን የተማርናቸው ልጆች አሉ ከዜሮ ክፍል ጀምሮ በነበረን የበፊት ፍቅር በጣም የማይረሱ ትዝታዎች አሉና እስቲ ተደማምጦ ወደ ራሳችን ማን ነው የሐዋሳም ሌላው ብሔርም ተወላጅ ይሁን ምንድን ነው የተፈጠረው ክፍተት፣ ምን አይነት ችግር ነው እንደዚህ ሊያዳረሰን ተብሎ የምንወያይበትና የምንመካከርበት መድረክ፣ ሰፊ መድረክ ተፈጥሮ በግልጽ መወያየት ብንችል ደስ ይለኛል። ይሄ ነው ማስተላልፈው መልእክት።
እሺ፣ በተመልካቾቻችን ስም እዚህ ድረስ መጥተህ ለቃለ መጠይቅ ፈቃደኛ ስለሆንክ በጣም እናመሰግናለን።
እኔም አመሰግናለሁ ስለተደረገልኝ ይህን መልእክት እንዳስተላልፍ ስላገኘሁት አጋጣሚ አመሰግናለሁ።
እናመሰግናለን እኛም።